በ38ኛው የአፍሪካ ህብረት ጉባኤ ላይ ለመሳተፍ እስከ 15 ሺህ ያህል እንግዶች አዲስ አበባ ይገባሉ ተብሎ እንደሚጠበቅ የጉባኤው አዘጋጅ ብሔራዊ ኮሚቴ ማስታወቁን ነው የምናገኘው።
ብሔራዊ ኮሚቴው ኢትዮጵያ ጉባኤውን በተለየ መልኩ በስኬት ለማስተናገድ ዝግጅቷን አጠናቃለች ብሏል። ኤርሚያስ በጋሻው ዝርዝር አለው።
አዲስ አበባ እንደ ወትሮዋ አፍሪካውያንን በመዲናቸው ልታስተናግድ ሽርጉድ ይዛለች። ከየካቲት 5 እስከ የካቲት 9 2017 ዓ.ም በአዲስ አበባ የህብረቱ ዋና ጽሕፈት ቤት 46ኛው የሥራ አስፈጻሚዎች ስብሰባና 38ኛው የአፍሪካ ህብረት የመሪዎች ጉባኤ ይከናወናል። ኢትዮጵያ እንደ አስተናጋጅ አገር ዝግጅቷን አጠናቃ እንግዶቿን ለመቀበል መሰናዳቷን በውጭ ጉዳይ ሚኒስቴር አስተባባሪነት 35 ተቋማት የተካተቱበት ብሔራዊ ኮሚቴ አስታውቋል። በሂደቱ የሚሳተፉ አካላት በሙሉ በተገኙበት ዛሬ በውጭ ጉዳይ ሚኒስቴር በተሰጠው ገለጻ ከዚህ ቀደም ከነበረው የልማድ መስተንግዶ ለመውጣት ጥረት መደረጉን የኮሚቴው ሰብሳቢና የውጭ ጉዳይ ሚኒስትር ዴኤታዋ አምባሳደር ብርቱካን አያኖ ተናግረዋል።
የአፍሪካ ህብረት ሲዘጋጅ ኢትዮጵያ እንደ አስተናጋጅ ሀገርና የህብረቱ መቀመጫ እንደመሆኗ መጠን ምንድን ነው የሚጠበቅባት የሚለው በልማድ ነበረ ሲሰራ የነበረው። ዘንድሮ ግን አሰራር ስርዓት ያስፈልገናል፣ ማኑዋል ያስፈልገናል ብለን የአፍሪካ ህብረት ዝግጅት እንደ አስተናጋጅ ሀገር ኢትዮጵያ ማኑዋል ሊኖራት ይገባል ብለን ማኑዋል ነው ያዘጋጀነው ማለት ነው። በመጀመሪያ ደረጃ so ይሄ አንዱ ለየት የሚያደርገው ከዝግጅቶቻችን የመጀመሪያው ነው ማለት ነው። በተለያዩ መስኮች ዜጎች የበጎ አድራጎት ስራ ተሰማርተው እየሰሩ ነው ያሉት እና በዲፕሎማሲው መስክም ደግሞ ይሄ አስፈላጊ ነው በሚል በክቡር ጠቅላይ ሚኒስትራችን በተሰጠ direction በጎ ፈቃደኛ ፕሮቶኮል ካዴቶችን በእንግሊዘኛ፣ አረብኛና ፈረንሳይኛ ተናጋሪዎች በሚዲያ ጥሪ በማድረግ ፍላጎት ያሳዩ ከተመዘገቡት ውስጥ ከተልኳችን ጋር በተያያዘ ሁኔታ መርጠን አሰልጥነን 101 ፕሮቶኮል በጎ ፈቃደኛ ካዴቶችን አዘጋጅተናል።
በጉባኤው ለመሳተፍ በአጠቃላይ 15 ሺህ ያህል እንግዶች አዲስ አበባ ይገባሉ ተብሎ እንደሚጠበቅ የተነገረ ሲሆን ይህ ገለጻ እስከተሰጠበት ጊዜ ድረስ 11 ሺህ የሚሆኑት ለመምጣታቸው ማረጋገጫ መስጠታቸው ነው የተነገረው። ከዚህ በተጨማሪ ሆቴሎችና አሽከርካሪዎችን ጨምሮ ለተለያዩ አካላት ስልጠና መሰጠቱም ተመላክቷል። የ36 ሀገራት መሪዎች ይሳተፉበታል ተብሎ በሚጠበቀው በዚህ ጉባኤ ላይ ለሁሉም መሪዎች የአገርን ክብር በሚመጥን መልክ አዳዲስ ተሽከርካሪዎች ተዘጋጅተዋልም ነው የተባለው። በአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ አምባሳደር ሂሩት ዘመነ ኢትዮጵያ እንደ አባል ሀገር ያደረገቻቸውን ቅድመ ዝግጅቶች የተመለከተ ማብራሪያም ሰጥተዋል። በዚህም የአገርን ብሔራዊ ጥቅም ሊያስጠብቅ በሚችል ደረጃ ዝግጅት ተደርጓል ነው ያሉት።
በሀገራችን በኩል በተለይም በአረንጓዴ ልማት እንደዚሁም ደግሞ የግብርና ምርትን በማሳደግ እንደዚሁም የአካባቢ ጥበቃን በማስጠበቅ ረገድ ጉልህ የሆኑ ሚናዎች ከቅርብ ጊዜ ወዲህ ደግሞ እያስመዘገበች ከመሆኑ አኳያ ለዚሁ ለምሳሌ ክቡር ጠቅላይ ሚኒስትራችን ካዳፕ የሚባል የተቀናጀ የአፍሪካ የግብርና ልማትን የተመለከተውን ፕሮግራም እየመሩ ነው የሚገኙት። ስለዚህ እሱ ላይ አዲስ የ10 ዓመት እቅድ ስለሚወጣ የኢትዮጵያ ሚና ጉልህ ይሆናል ማለት ነው፣ በመሪ ደረጃ የሚመራ ስለሆነ። የኢትዮጵያ ድምፅ በአፍሪካ ህብረት ላይ ጎልቶ እንዲታይ በመሪ ደረጃ በሚኒስትሮች ደረጃ የሚደረገው እንቅስቃሴ ነው። በግብርና፣ በንግድ፣ በመሰረተ ልማት ትስስርና በሰላምና ጸጥታ ለዚሁ በሰፊው ተዘጋጅተን እየሰራን ያለንበት ሁኔታ ነው ያለው። የመዲና አስተናጋጅ ሀገር እንደመሆናችንም እንደዚሁ በክቡር ጠቅላይ ሚኒስትራችን በሚኒስትሮች ጉባኤ ጊዜ ደግሞ በሚኒስትሮች ስብሰባ ጊዜ ደግሞ የውጭ ጉዳይ ሚኒስትራችን የመጀመሪያውን ገለጻ እና ዌልካም የሚያደርጉበት ሁኔታ ስላለ ይህም ገጽታ የሚገነባልን ነው የሚሆነው።
የዘንድሮውን 38ኛውን የአፍሪካ ህብረት ጉባኤ ከ1000 በላይ የአገር ውስጥና የውጭ መገናኛ ብዙሃን ባለሙያዎች ሽፋን ይሰጡታል ተብሎ እንደሚጠበቅም በዚህ መድረክ ላይ ተነግሯል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ በበኩላቸው ትንሽ ብትጉላሉም ታገሱት ብለው ለአዲስ አበባ ነዋሪዎች መልእክት አስተላልፈዋል።
ለተከበራችሁ የከተማችን ነዋሪዎች፣ ለመላው ኢትዮጵያውያን፣ እስከ ጉባኤው ፍጻሜ ድረስ በሚኖሩ ቀናት ከመንገድ መዘጋጋት ጋር ተያይዞ የሚኖሩ መጠነኛ መስተጓጎሎችን ሀገራችን ይህንን ከፍተኛ ትርጉም ያለው አህጉራዊ ሁነት በማስተናገዷ ከምናገኘው ጥቅም አንጻር በማየት በተለመደው እንግዳ ተቀባይነት እንድናስተናግድ ጥሪ አቀርባለሁ። የቀን ውሏችንን ከመርሃ ግብሩ ጋር ለማሰናኘት ከወዲሁ አስፈላጊውን ዝግጅት እንድታደርጉ እያሳሰብን፣ ለዚህም ይረዳ ዘንድ በሚመለከታቸው የመንግስት አካላት የሚሰጡ መረጃዎችን በቅርበት እንድትከታተሉ ማሳሰብ እንወዳለን።